አንሶላ ለብሼ ምናምን ዝም ብዬ፣ መጀመሪያ አንሶላ ለብሼ ነበረ የቀረጽኩት። ከዛ አንሶላውን አውልቄው ምናምን መቅረጽ ጀመርኩኝ። እሳት ለብሰው ጎርሰው የሄዱትን ሰዎች እኔ ያሳደግኳት እንጂ ምን አደረግኩኝ? ከእናቷ ጋር የአንድ ቀን relation ነው ያለኝ። አላቃትም። ሙሉ ስሟን እራሱ አያውቅም።
ዝም ብሎ ወጥቶ ነው ወይስ ወደ ያ ቪዲዮ
ሸጠውት ነው ለቴሌግራም።
ለቴሌግራም ተሽጦ ነው?
ተሸጦ ነው። በዛ time ላይ ይሸጥ ነበረ የራቁት ቪዲዮ። ኧረ ለእናትሽ ነው ወስጄ ለአባትሽ ነው ማሳይብሽ፣ ተገናኝተን ካላሳለፍን የሚልም ሰው አለ።
ልበትነው ነው። ከዛ በፊት ብር አምጪ እንደዚህ መደራደሪያ ሲያደርጉ ሰማለሁ። እንደዛ ነገር ነበረው።
ያረገዝኩት ልጅ ነገ ሲያየኝ ምን አይነት እናት ነኝ? ያቺ ወጣትነት አንዳንዴ ማስተዋል ከሌለው በጣም ከባድ ነው። By the way።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ።
የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ።
ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል።
በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ
ደግሞ የኢትዮጵያ የባህል ትርኢት አለ።
ቁንጅና ውድድሩ ባፈር ስሆን አንድ ያጣላል መጎራረሱ፣ እነ ሽዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣
እዮሃ አበባዬ አስቱዬ ፍልቅልቋ፣
የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም።
በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል።
ዱባይ ተሂዶ ሸመታ ግድ ይላላ? ይቻላል። ሁለት ሻንጣ ጥም እስኪል ይፈቀዳል።
ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ።
በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል።
ለሁሉም መረጃ ለሲምባ ትራቭል ደውሉ።
0116 62 29 22፣ 0988 38 38 38።
በአማራጭ 0953 44 40 00።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ
ከሲምባ ጋር።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ ባለታሪክ እንግዳችን ከናዝሬት ነው የመጣችው፣ ከአዳማ ሳሮን መራራ ትባላለች። 23 ዓመቷ ነው። የአንድ ዓመት ወንድ ልጅ እናት ናት። በመሃል ታሪክ አለ። የእርቃን ቪዲዮ ዋጋ አስከፈለኝ ነው። እንዴት ተቀረጸ? እንዴትስ ተበተነ ወደ social media ው? ስንቆይ ብዙውን ትነግረናለች። እኔና ባለ ታሪክ እንግዳዬ ሳሮን መራራ ከእናንተ ጋር ነን። እናንተም እኛን ምሰሉ። ሳሮን መራራ፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣሽልኝ። ደህና ነሽ?
እግዚአብሔር ይመስገን።
የመጣሽው ከናዝሬት ነው።
አዎ።
የት ነው ያደግሽው እና የተወለድሽው?
የተወለድኩት ሶማሌላንድ የሚባል ሀገር ነው።
እሺ፣ ሀርጌሳ።
አዎ።
እሺ።
ያው እዛ ተወልጄ ግን ከ6 ወር በኋላ ሀረር ነው ያደግኩት።
እሺ።
ሀረር አማሬሳ የምትባል 19 ቀበሌ እስከ ሰባተኛ ክፍል እዛ ተማርኩ። ከዛ ድሬዳዋ ከ7 እስከ 10 እዛ ነው የተማርኩት።
ሀረር፣ ድሬዳዋ፣ አሁን ደግሞ ናዝሬት።
ናዝሬት። አዎ።
በዚህ ሰዓት ደግሞ
አዲስ አበባ።
በጣም ጥሩ ነው። ከምስራቅ ነው የመጣሽው።
አዎ።
የላክሽልኝ ታሪክ ደጋግመሽ ያራክሽው ነው?
አይደለም፣ የአንድ ቀን ስህተት ነው።
የአንድ ቀን ስህተት ነው።
አዎ።
እስኪ ንገሪኝ፣ እንዴት ነበር ይሄ ተሳሳትኩ የምትይበትን ቀን ምን ቦታ ነበርሽ? ምን ነበር ያደረግሽው? እሱን ንገሪኝ። በኋላ ይዞብሽ የመጣውን በዝርዝር እናወራለን።
እሺ፣ ያ የተሳሳትኩት ከጓደኞቼ ጋር እንደዚህ እንዝናናለን ምናምን እና room ይዘን ምናምን ስንዝናና በቃ እኔ ደግሞ ያው መቅረጽ ምናምን እወዳለሁ፣ ቪዲዮ ምናምን ስለምወድ ያው ቀረጽኩኝ። የዛን ጊዜ ቀርጬ ስልኬ ላይ ነበረ። አንድ በተረገመ ቀን ስልኬን ተሰርቄ ያው ከ5 ወር በኋላ ነው እንደዚህ የተፈጠረው።
ምን ማለት ነው ከጓደኞች ጋር room ይዘን ስንዝናና ማለት?
አሁን ለምሳሌ ሌላ ሀገር ምናምን እንደዚህ እንዝናናለን፣ ለመዝናናት እንደዚህ trip ማለት ነው።
እሺ።
እና ሁላችንም ለየብቻ ነው room የምንይዘው። የየራሳችንን room ይዘን ነው። እና ተዝናንተን room ስንገባ ምናምን በቃ ሻወር ምናምን ልወስድ ከገባሁኝ ቀርጻለሁ።
ራስሽን?
አዎ።
የት እየተዝናናችሁ የት ሄዳችሁ ነበር? ለምሳሌ?
ለምሳሌ አዲስ አበባ፣ ደብረ ዘይት።
ይሄ ቪዲዮ የተቀረጸው የት እየተዝናናሽ ነው?
እዛው አዳማ ነው።
እዛው አዳማ እኮ። ምን አይነት ነው መዝናናቱ? ውሎ ምን ይመስል ነበረ? መጠጡ ምኑ ምኑ ነበረ ወይ? እሱን ንገሪኝ የተወሰነ።
መጠጥ እንኳን አልነበረም። Normal ሆቴል ይዘን የዛኔ ተዝናና ነው።
እሺ።
Normal ራት በላን፣ ፒዛ በላን ምናምን። ጓደኛዬ ከፍቅረኛዋ ጋር ነበረች። እኔ ደግሞ ብቻዬን ነበርኩኝ። የሆነ በቃ ዘፈን ከፍቼ ምናምን room ውስጥ እንትን አንዴ ሻወር እየወሰድኩ ምናምን ራሴን relax እያረኩ ነበረ። በዛ time ላይ ዝም ብዬ አንሶላ ላይ ሆኜ ነው፣ አንሶላ ለብሼ ምናምን ዝም ብዬ መጀመሪያ አንሶላ ለብሼ ነበረ የቀረጽኩት። ከዛ አንሶላውን አውልቄው ምናምን መቅረጽ ጀመርኩኝ።
ራቁትሽን ማለት ነው። የእርቃን ቪዲዮ ነው።
ቪዲዮ ነው።
ጉዳያችን እሱ ነው። ያ የቀረጽሽው የእርቃን ቪዲዮ ነው።
አዎ።
ዛሬ ትልቁ ጉዳያችን ምን ተፈጥሮ የሚለው ማለት ነው።
አዎ።
ስለ ራስሽ የተወሰነ ንገሪኝ። ከዛ በፊት እድሜሽ ስንት ነው? አሁን በምን ሁኔታ ነው ያለሽው? ምን ተማርሽ? ምን እየሰራሽ ነው? Normal ጥያቄዎች ናቸው፣ አንድን ሰው ለማወቅ የሚጠቅሙ ማለት ነው።
Okay። ያው ሳሩን መራራ እባላለሁ። 23 አመቴ ነው። አሁን ላይ የ1 አመት ልጅ አለኝ። ልጅ ማሳደግ እናት ነኝ። Single mom ነኝ። ብቻዬን ነው የማሳድገው። በ family አንጻር ብቻዬን ነው እዚህ የደረስኩትኝ። ከሰባተኛ ክፍል ጀምሮ ራሴን በራሴ እያስተማርኩ ኮሌጅም ጀምሬ ነበረ። ያው አልጨረስኩትም። Accounting ጀምሬ ነበረ። ይህን ይመስላል life ባጭሩ።
ቤተሰቦችሽ የት ናቸው?
ሀረር።
ቤተሰቦች ስልሽ እነማን እነማን ማለት ነው?
አባቴ አለ።
አባትሽ?
አለ።
እናትሽ?
እናቴ አላውቃትም።
ከልጅነትሽ ጀምሮ?
አዎ።
ቅድም የነገርሽኝ ሶማሌላንድ ነው የተወለድኩት እንደዛ እንደዛ ያልሽኝን ታሪክ ማን ነግሮሽ ነው?
ያው አባቴ ነው የነገረኝ። አባቴ ወታደር ነው፣ ሻምበል ወታደር ነበረ። በትዳር ላይ ነው የወለደኝ እና አጋጣሚ ነው እኔን ወለደኝ። እኔን ያረገዘችኝ እናቴ ደግሞ ትዳር እንዳለው አታውቅም ነበር። ስታቅ ትታው ሰጥተው እንደሄደች ነው የነገረኝ እና አላውቃትም። እንጀራ እናቴ ነው ያሳደገችኝ።
ነግሮሻል ስማቸውን የእናትሽን?
አዎ፣ የሆነ highlight ነው፣ ብዙም አያውቃትም። የአጋጣሚ ግንኙነት ነው ያለኝ።
ፍለጋስ አልወጣሽም?
አዎ፣ በዚህ ጉዳይ እንደውም በጣም ነው ያወቅኩት። ሰባተኛ ክፍል ሆኜ ነው። ያሳደጉኝ የእንጀራ እናቴ እናትና አባት አያቶቼ ብዬ ነው ያደግኩትኝ። ከዛ በሆነ time ላይ እናትና አባቴ ተለያዩ። በተለያዩበት ወቅት ከሷ ልጅ አለው አባቴ፣ በ2 ዓመት የሚበልጥ ወንድም አለኝ። ከዛ እኔ በፍርድ ቤት በምርጫ መስሎ የነበረ ወንድሜ ምርጫ ተጠየቀና እናቱ ጋር፣ እኔ ደግሞ ያለ ምርጫ አባትሽ ጋር ሂጂ ነበር የተባልኩት። በዛ time ላይ ከእንጀራ እናቴ ጋር እየኖርኩኝ ነው። ጎረቤት ነው የነገረኝ።
ይህን የእናትሽን ታሪክ?
አዎ።
እሺ።
ልጇ እንዳልሆንኩኝ ነገሩ ጠርተውኝ ማለት ነው። በዛ time ላይ በጣም ነበር ሳይኮሎጂ የተጎዳሁት። ከዛ እናቴን ስጠይቃት ይሄንን ካወቅሽ ለአባትሽ ብላ አባቴ ጋር ለአባቴ ሰጠችኝ። አባቴ ደግሞ ከእናቴ ከተለያየ በኋላ ከእንጀራ እናቴ በቃ life ኡ ተበላሽቷል ማለት ይቻላል። ማለትም ሌላ life ውስጥ ነው የገባው፣ ሃይማኖቱን ቀይሮ ምናምን። እና እዛ ሄድኩኝ። እሱን ስጠይቀው ይገርፈኝ ነበር። እናትሽማ እሷ አንቺ ያሳደገችሽ ነች፣ እናትሽን አላውቃትም ነበር የሚለኝ። ድሬዳዋ የገባሁበት means ይሄ ነው። By the way ከአባቴ ጠፍቼ ነው ወደ ድሬዳዋ የገባሁት። ፍርድ ቤት መስሎኝ ሄድኩኝ። ፖሊስ ጣቢያ መስሎኝ፣ ልጅነትም ነበር የዛኔ 13 ዓመቴ ነበረ። በቃ በህግ አስጠይቀዋለሁ ብዬ ሲሄድ ፍርድ ቤት ነበረ፣ ፖሊስ ጣቢያ መስሎኝ ማለት ነው።
እሺ።
እና ሰውየው ጠበቃ ነው። ከዛ እንደዚህ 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 ብዬ ያለቀስኩ ስነግረው እኔ ጠበቃ ነኝ ምን ልርዳሽ ምናምን አለኝ። እንደዚህ እንደዚህ እዚህ መኖር አትፈልጊም? እሱ አልወለደም ነበርና ድሬዳዋ እህት አለችው። በቃ እኔ እህት ያለች እሷ እንደ ልጅ አድርጋ ታሳድግሻለኝና ወደ ድሬዳዋ ወሰደኝ የእሱ እህት ጋር።
ጠበቃው?
አዎ።
እሺ፣ ምን ልትከሽ ነበር የሄድሽው?
እኔን ማንነቴን ይንገረኝ ብዬ።
አባትሽ?
አዎ። በጣም ሳይኮሎጂ ተጎዳው። በጣም ጎበዝ ተማሪ ነበርኩ። በቃ በጣም even እንደዚህ የኔ ቢጤ የወደቀች ሴት ምናምን ሳይ እናቴ ብትሆንስ እስከ ማለት ድረስ ነው። በጣም ነበር የተጎዳሁትና ሄድኩኝ እሷ ጋር እየኖርኩኝ አንድ አመት miss አረኩኝ class አስጠየቅኩትኝ በድሬዳዋ የህፃናት መብት። የህፃናት መብት እንትን ስትል ስትጠይቅ ያው በዛው በክልል ነው እንጂ አይቻልም። ወደ አለማያ ነው እሱ የሚኖረው አባቴ። ወደዛ ተመድቦልኝ በቃ በጣም የማንነት ጥያቄ ተጎድታለች ተብሎ መኪና ተመድቦልኝ ምናምን ሄድኩኝ አለማያ። ከአለማያ ፖሊስ የህፃናት መብት ጋር ሆነው አባቴን ጠየቁት። እሱ የህግ አዋቂ ስለሆነ እንደዛ ተናደው እሳት ለብሰው ጎርሰው የሄዱትን ሰዎች እኔ ያሳደግኳት እንጂ ምን አደረግኩኝ? ከእናቷ ጋር የአንድ ቀን relation ነው ያለኝ። አላቃትም፣ ሙሉ ስሟን እራሱ አያውቅም። እና በዚህ ወይ በቃ እኔ ጋር መኖር ትችላለች ምናምን ሲል እኔ እዛ ከሱ ጋር መኖር አልፈልግም ብዬ ተመልሼ ከሴትዮዋ ጋር መኖር ጀመርኩኝ።
በዚህ አጋጣሚ እናትሽ ምናልባት ይህን ቪዲዮ ሊያዩት ስለሚችሉ፣ እህት ወንድሞችሽም ሊኖሩ፣ እናት ይህኔ ደግሞ ለሌሎች ልጆቻቸው ወይ ለእህት ወንድሞቻቸው ይህን ታሪክ ነግረው ይሆናል። አንዲት ልጅ ወልጄ ሳሮን የምትባል እንደዚህ እንደዚህ ሲሆንብኝ ብለው የነገሯት ታሪክ ሊኖር ይችላል። እና በዚህ ታሪኩን አገናኝተሽ እህት ወንድሞችሽ እናትሽንም ልታገኝ ትችይ ይሆናል ብዬ ነው።
አዎ።
መልካም እድል። ወደ ቪዲዮሽ እንመለስ።
እሺ።
ያ ቪዲዮ እርቃን ተቀረጸ አልሽኝ።
አዎ።
ከዛ በኋላ ምን ተፈጠረ? ስልክሽ ላይ ነው?
አዎ።
በሆነ አጋጣሚ ደግሞ ስልክ የተሰረቀ አልሽኝ። ስልክሽን የቀረጸሽ ቪዲዮው ስልክሽ ላይ እንዳለ የሚያውቅ ሰው ነው አንድ ወይስ እንዲሁ ተራ ኪስ አውላቂ ሌባ ነው? እሱን ንገሪኝ።
አዎ፣ ተራ ኪስ አውላቂ ሌባ ነው። እንደዚህ ያስነክተው የሚሰርቁ አፍዘው ምናምን አለ አይደለ? እንደዛ ነገር ነው የሆነው። የሆነ ጊዜ ላይ በቃ back ብዬ በቃ የሆነ ሰዓት ላይ እኮ ይሰለቻል ሁሉም ነገር አይደል? ወደ ንስሐ ገብቼ ምናምን ጸበል ምናምን የጀመርኩበት time ነበረ። እና 16 ጾም ነበር ሰኔ የዛኔ ማርያም አዎ፣ ማርያም እየተጠመቅኩኝ ጠዋት ጠዋት እጠመቃለሁኝ።
ነሐሴ ማለት ነው።
5 ሰዓት እንደገና ለማስቀደስ እሄዳለሁ። እንደተለመደው እንደሌላው ቀን አስቀድሼ ከቤተ ክርስቲያን ተጠምቄ ከቤተ ክርስቲያን ስወጣ ባጃጅ 04 የሚል ባጃጅ ክላስክ እያደረገ 04 እናት ምናምን ይለኛል። ሰው ነበረው። Okay ብዬ ተሳፋሪ ነው መሰለኝ ገባው። ትንሽ እንደገና ባጃጁ እንደሄደ ደግሞ ሌላ ሰው የራሳቸውን ጓደኛ ነው የጫኑት። 04 ብለው ጫኑት። እኔ መሀል ላይ ሆንኩኝ ማለት ነው። ከዛ ልጁ እያወራኝ እንደዚህ እንደዚህ ሎተሪ ወጥቶልኝ ሎተሪ ቤቱን አላውቀውም፣ ከቤተ ክርስቲያን የወጣሽው ለሌላ ሰው ነግሬ ሊያስቀጠቅጡኝ ነበረ እና ወንድም የለሽም እባክሽ ምናምን አለኝ። ደግሞ ድጋሚ ለማስቀደስ ስለመለስ ቸኩዬ ስለነበር ወይ ወንድም ሌላ ሰው ጠይቅ ምናምን ስል አጠገቤ ያለው ደግሞ ወይ ምን አለበት ብትተባበሪው ምናምን አለኝ። ለካ ባለባጃጁም ልጁም ሶስቱም ይተዋወቃሉ። እሺ የት ነው እኔ አላውቀውም ምናምን ስል ይሄኛው እኔ አውቀዋለሁ በቃ የኮንትራት እኔ እከፍላለሁ አለ። እሺ ብዬ ሄድ። ትንሽ ከሄድን በኋላ እኔ ነጭ ወረቀት ነው የሰጠኝ፣ ምንም አላስታውስም። ከቦርሳዬ ውስጥ ሁሉንም ነገር አውጥተው የቤት ቁልፍ ብቻ ነው ቦርሳዬ ውስጥ የነበረው። ከበሩ ምኑ ምኑን pattern ከፍቼ ስሜን ነግሬያቸው ከዛ ካወረዱኝ በኋላ ቻው እሺ ሳሮን ምናምን ሲሉኝ ትዝ ይለኛል። ከዛ ነው የነቃሁት።
አታውቂያቸውም? እንዴት ስምሽን ጠሩ?
ነግሬያቸዋለሁ። ስምሽ ማን ነው ምናምን ብለውኛል።
እሺ።
ሳሮን እባላለሁ ብያቸዋለሁ። ልወርድ ስል ማለት ነው ከባጃጁ ኬላ የሚባል ጋር ነው የጣሉ።
እሺ።
ከዛ ወረድኩኝ ምናምን ትንሽ ስቆይ እንትን ስል ስልክ እጄ ላይ የለም። እንደተበላው የገባኝ የዛ ሰዓት ነው። ባጃጅ አስቁሜ ምናምን አባት ተከተልልኝ ምናምን ስለው ቆይተሻል እኮ ይሄኔ ከተበላሽ አሁን ነቃሽ እንጂ ምናምን አለኝ ባለባጃጁ። ተረጋጊ ምናምን አለኝ። በጣም ነው በቃ ያለቀስኩት በዛ time።
ከዛ ልጁ እግዚአብሔር ይስጠው ወደ ቤቴን ነግሬ ወደ ቤት አደረሰኝ።
እሺ።
ከዛ አዎ፣ እንደውም በቃ ወደ አምላክ ስመለስ ነው እንዴ እንደዚህ የሚያጋጥመኝ፣ አላስቀድስም እንደውም ብዬ ቁጭ አልኩኝ።
ሌላኛው ባጃጅ ማለት ነው።
አከራዬ ማሚ ነው ምላት፣ እንደ ልጇ ነው የምታየኝ። No፣ አይሆንም፣ መሄድ አለብሽ፣ ይሄ ሴጣን ሲፈትንሽ ነው ምናምን ብላ ይዛኝ ሄደች። ከዛ በኋላ ነው ከፍቅረኛዬ ጋር break አድርገን ነበረ። በመሀል መስከረም ላይ እኔም ስልክ ስለቀየርኩኝ አልተደዋወልንም። ስደውልለት ላግኝሽ ምናምን አለኝ። አልተመቸኝም ለአዲስ ዓመት። በ17 የመስቀል ጊዜ ተደዋውለን መጣው ማለት ነው። እዚህ አዲስ አበባ፣ የአዲስ አበባ ልጅ ነው እሱ። መጣሁኝ ምናምን አብረን አሳለፍን። ተመልሼ ከሄድኩ በኋላ አርግዣለሁ እኔ። ከዛ እንዳረገዝኩ ምናምን ስነግረው accept አላደረገም። እንዴት በዚህ ፍጥነት ምናምን አስወርጁ ምናምን አለኝ። እኔ ደግሞ እንደነገርኩ ብቸኛ ሴት ነኝ። Life ኤ ምንም የመረረኝ time ነበር። ቢያንስ የምኖርለት ነገር የለኝም ብዬ ማሰብበት time ነበርና አምላክ በቃ ማለት እንድኖር ይሆናል የሰጠኝ ይህንን ልጅ ብዬ 3 ወር ድረስ ጠበቅኩት። 3 ወር ድረስ በጓደኞቹ እያስመከርኩኝ እያስጠየቅኩት ጭራሽ block አደረገኝ። በሶስተኛው ወር ላይ ላስወርደው በቃ ተስፋ ቆርጬ፣ ምክንያቱም ምንም የለኝም፣ አንድ ፍራሽ ዘርግቼ ነው የምኖረው። ምንም የለኝም፣ ላሳድግ አልችልም ልጅ፣ በቃ አምላክ ስላላለው ነው ብዬ ሆስፒታል ሄጄ ምናምን risk አለው ምናምን አለኝ ዶክተሩ። ይኑረው በቃ ስጠኝ፣ ተማሪ ነኝ ምናምን አልኩት። እሺ ብሎ ኪኒኑን ቆርጦ ሰጠኝ። Risk ስላለው እዚህ ነው የምታደርጊው ይሄንን ከምግብ በኋላ ብሎ አንድ ኪኒን ሰጠኝ። ይሄ አራቱን ስትመጪ እዚህ ነው የሚደረግልሽ ከነገ ወዲያ ነው ያለኝ። እና እንደ አጋጣሚ እንደ ነገ ገብርኤል ነበር። ከዛ ጓደኛዬ እንደዚህ አልኳት፣ ነገ እኮ ገብርኤል ነው። ገብርኤል ደግሞ ሄጄ ማህፀን ውስጥ ልጄን ገድዬ ደግሞ ሄጄ ታቦት አላስገባም። ስለዚህ ከገብርኤል በኋላ እንደዛ አስወርደዋለሁ አልኳት። ኧረ ቶሎ ወስኚ ምናምን ትለኝ ነበር እሷ እንደውም። ከዛ ገብርኤልን ምን አልኩትኝ፣ እኔ ምንም ከሱ አልፈልግም፣ ብቻ ድምፁን አሰማኝ። ድምፁን ካሰማኝ risk ኡን ወስጄ እኔ ልጄን አሳድገዋለሁ አልኩኝ።
የማን ድምጽ?
የእሱን፣ ቢያንስ ተስፋ ይሆነኛል፣ የፍቅረኛዬ።
የፍቅረኛሽ?
አዎ። እስከ ዛሬ block አድርጎኛል። ቢያንስ ድምፁን አሰማኝና አዎ።
ትወጂዋለሽ? አሁንም?
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ። ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ፣ ደግሞ የኢትዮጵያ የባህል ትርኢትም አለ። ቁንጅና ውድድሩ፣ በአፈር ስሆን አንድ ያጣላል መጎራረሱ፣ እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሂዶ ሸመታ ግድ ይላላ ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉ መረጃ ለሲምባ ደውሉ 0116622922፣ 0988383838፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
እስከ ዛሬ block አድርጎኛል። ቢያንስ ድምፁን አሰማኝና አዎ።
ትወጂዋለሽ? አሁንም?
አሁን እንኳን የለም ፍቅር። እና እንደዛ አልኩኝና ደወለ። የሚገርምክ ነገር even በሌላ ሰው ስልክ ስደውል ድምፄን ሰምቶ ነው የሚዘጋብኝ። ገና hello ስል ይዘጋብኛል። የዛን ቀን ግን ስደውልለት hello ምናምን አለኝ። ረጅም ሰዓት አዋራኝ እሱ እስከማይመስለኝ ድረስ። ሐዋሳ ገብርኤል እኮ መጥቻለሁ አትመጪም ምናምን አለኝ። እኔ እናንተ ምንም የለንም በቃ ልጅ ነበረ እሱንም አስወርጄዋለሁ ከህይወት ይውጣ አልኩት።
አውቀሽ ማለት ነው።
አዎ ተረጋጊ እናወራበታለን ምናምን አለኝ። በቃ በማዋራቱ ተገረምኩኝ። እሺ ተቀጣጠርን፣ ሐዋሳ ገብርኤል ነው ያለኝ። እሺ ያልኩት። ከዛ በማግስቱ ስደውልለት ዝግ ነው ስልኩ፣ ዘግቶታል። ከዛ ጓደኛዬ ምን ወሰንሽ አለች። እኔ ገብርኤልን ድምጹን አሰማኝ አይደል ያልኩትኝ አላስወርደውም አልኳት። እና ምን አስብሽ ኪኒኑን እንመልስለት አልኳት። ሄድን ዶክተሩ ጋር። ሲሄድ የሆነ ታምሜ ነው የመሰለው መድኃኒቱን ተጠቅሜ። ከዛ ገባ ምናምን ምን ነው ችግር አለ ምናምን ሲለኝ ዶክተር ብሩ መልስልኝ አልኩት። ምን ነው ምናምን ትናንትና እግሬ ላይ ወደቅሽ አስወርድልኝ ብለሽ ዛሬ ደግሞ ብር መልስልኝ አለ። አይመለስም እኮ አለኝ። ምንም እጄ ላይ ስለሌለ ቢያንስ የተወሰነ ስጠኝ ግማሹንም ቢሆን አልኩት።
ለምኑ ነው ግን ያ ብር የተከፈለው?
ለማስወረጃው ኪኒኑን በቃ ወሰድኩኝ። ከዛ በቃ
ስንት ብር ነበር?
3000 ብር ነበር።
ቅድም አንድ ፍራሽ አንጥፌ ነው የምኖረው አልሽኝ።
አዎ።
ከአንድ ፍራሹ ታሪክ ቀደም ብሎ ደግሞ ወጣ ብላችሁ room ይዛችሁ እንደምትዝናኑ ነግረሽኝ ነበር።
አዎ።
ግልብጥብጥ አለብኝ ታሪኩ፣ አስታርቂልኝ።
አዎ ምን መሰለ፣ ያው ሴቶች አይደለ ሴቶች መቼስ በብራችን እንዝናናለን ማለት ዘበት ነው። ሴት ልጅ በብሯ አትዝናናም። የሚጋብዙን ሰዎች አሉ። ወጣት ነን እና እንጋበዛለን። ለዚህ ለመዝናናት ለምናምን ደግሞ ለአጉል ነገር ደግሞ ብር ይመጣል። ለሱስ ብር አይጠፋም። ራበኝ ብትለው ማንም አያበላ።
ለአጓጉል ነገር ለመዝናናት ጋባዥ አይጠፋም ማለት ነው፣ ወንዶች ማለት ነው። ስለዚህ ሌላ በግብ ሲጋብዝ ደግሞ አንቺ ጋር invest እያደረገ ከሆነ ምክንያት አለው። አጓጉል ነገር ያልሽው ነገር ሊሆን ይችላል። ለምሳሌ እንዲህ አይነት relationship ነበረሽ አንቺ ከሌሎች ወንዶች ጋር?
አልነበረኝም።
እና ለምን ይጋብዝሻል ታዲያ?
ፍቅረኛ ነበረኝ። Just አብሮኝ ያለ ሰው አይደለም እኔ የሚያደርግልኝ by the way። እኔ እንደዚህ በፌስቡክ የማውቃቸው በሩቅ አብሮኝ የሚያሳልፉ ምናምን አይደሉም። በሩቅ የማውቃቸው በፌስቡክ በምን የማውቃቸው ምናምን የለም። በቃ እንደዚህ reason እያቀረብኩኝ ያው ሴት ልጅ አይደለሁኝ እንደዚህ ቸገረኝ፣ እንደዚህ ያጋጠመኝ፣ እንደዚህ እያልኩኝ በሚልኩልኝ ብር ነው አዎ እንደዚህ ዛሬ መውጣት ፈልጌ ከጓደኞቼ ጋር ምናምን ደብሮኝ ምናምን ይላክልን ነበር ጓደኞቻችን እንዳለ።
የምትዝናኘው። የማያውቋችሁ ሰዎች በፌስቡክ ማለት ነው።
አዎ።
ይገርም ነው። እሺ።
እና በዛ ነው እንጂ
ያን ደግሞ ትዝናኑበታላችሁ እናንተ።
አዎ ለመዝናናት ስለሆነ እናጠፋዋለን።
በጣም ጥሩ። ወደ ዶክተሩ ተመለሽልኝ።
እና በቃ ዶክተሩ ግማሹን ልስጥሽ በቃ ምናምን አለኝ። በዛ ሰዓት ላይ አምታታው ብሬ እንዳይቀርም ፈለኩኝ፣ ልጄንም ማስወረድ አልፈለኩም። ግን በቃ ሴጣን በዚህ እንትን ሊለኝ ነው ብዬ ለብሩ ብዬ ደግሞ የግድ ኪኒኑ ልወስድ ነው፣ አይ ይቅርብኝ አልኩና 1500 ተቀብዬ ወደ ገብርኤል ቤተክርስቲያን ሄድኩኝ። ለገብርኤል ሰጠሁት ልጄ። በቃ ገብርኤል ይኸው አንተ እርዳኝ፣ አንተ ሰተኸኝ የለ በቃ ላንተ ሰጥቻለሁ። ስወልዶም ክርስትና ላንተ ነው። በቃ ማርያምን እንዳበሰርካት ወንድ ልጅ ስጠኝ መከታ የሚሆነኝ፣ እኔ ማንም እናትም ስለሌለኝ በቃ ከሌላ የሚሆነኝ ስጠኝ አልኩኝ። ወንድ ልጅ እግዚአብሔር ይመስገን ቆንጆ ወንድ ልጅ ሰጥቶኛል። እና ከዛ በኋላ ነው ከ3 ወር በኋላ እየኖርኩኝ እሱም ክዶኝ በዚህ situation ውስጥ ነው ይህ ቪዲዮ የተላከልኝ። ሳሮን አየንሽ ብሎ አንድ የድሬዳዋ ጓደኛዬ እንደዚህ group ውስጥ እኮ ተለቀሻል ምናምን አለኝ። ምን አይነት ምናምን ስለው ላከልኝ። በቃ በሰዓቱ emotional ነው የሆንኩት። ወዲያው ፌስቡክ ላይ ብሞት ይሻለኛል ብሄድ ይሻለኛል ብዬ post አደረግኩኝ። ብዙ አብሮኝ የተማሩት ጓደኞቼ ምናምን ነው በጣም አዘኑ፣ ጻፉልኝ። Screenshot አድርጌ ራሱ አስቀምጫለሁ። በጣም ነው ማለት በቃ እኔ
የላኩልሽ ሰዎች አየንሽ ብለው ነው የላኩልሽ?
Group ላይ አየንሽ አንቺ ነሽ ወይ አሉ። አዎ ራሴ ነኝ። በምን አይነት situation ለፍቅረኛሽ ልከሽ ነው ወይ ወይስ እንዴት ልት post ቺ ቻልሽ ምናምን አሉ።
ምን አይነት group ነው?
ኢትዮጵያን ምናምን ነው የሚለው፣ በእንትን premium ምናምን እያስከፈለ ነው መሰለኝ የሚከፍተው።
እሺ።
እዛ ላይ ነው የተፖሰትኩት እና ላከልኝ ቪዲዮን። በጣም እንትን አልኩኝ። ወዲያው በቃ ስሜታዊ ሆኜ ብሄድ ይሻለኛል ብዬ ፖሰትኩኝ። ብዙ ሰዎች፣ በጣም ብዙ፣ ከ1000 ሰው በላይ ነው እንትን ያለኝ፣ ያጽናናኝ። አይዞሽ፣ ምን ሆንሽ፣ ምን አጋጠመሽ? ይህን ደግሞ deal የምታደርገው ነገር አይደለም፣ የምትናገረው ነገር አይደለም። ጨጓራዬን አሞኝ ነው ላለው ለሚቀርበኝ ሰው እንደዚህ ሆኜ ታምሜ ነው። ይሄ ታዲያ እንደዚህ ያደርጋል። ይሄ እኛ ጋር ቁጭ ብለሽ አረፍ ብለሽ ትሄጃለሽ። የቅርብ ሰው የምላቸው ወይ ገዳም ግቢ ምናምን ተጠንበ አይዞሽ ትድኛለሽ ምናምን አሉ እና ትንሽ ተጽናናሁኝ። በዛ ሰዓት ራሴን ባጠፋ ራሱ በጣም ነበር ደስ የሚለኝ። በጣም ስሜቱ እንደዚህ እንደምገልጽልህ አይደለም። በቃ ውርደት። ከዛ በኋላ ተስፋዬ ምንድን ነው? ያረገዝኩት ልጅ ነገ ሲያየኝ ምን አይነት እናት ነኝ? ያቺ ወጣትነት አንዳንዴ ማስተዋል ከሌለው በጣም ከባድ ነው። By the way በቃ በወጣትነት ልናስተውል ይገባል። ስሜታዊ ሆነን እንደዚህ ማድረግ የለብንም። ያቺ በዛች ሰከንድ ያደረግኳት ነገር ወደፊት future ም ነው የሚያበላሸው። Future አሁን ልጅ አድጎ ያንን ቪዲዮ ሊያዩ ይችላል። ምን አይነት እናት ነው የወለደችኝ ብሎ ሊያዝንብኝ ይችላል። በጣም ላረገዝኩት ልጅ ራሱ በጣም ነው እንትን ያለኝ። በቃ እንትን አልኩኝ እና በቃ ራሴን ለማጽናናት ሞከርኩ። አይዞሽ ሳሮን፣ በቃ ስልክሽን አጠፋፍተሽ ግማሹ የፀጉር style ሽን ቀይረሽ ኑሪ ምናምን ይለኛል። Even ቢቸግረኝ ምን እንዳደረኩ ታውቃለህ? Group አለ የእናቶች፣ እዛ ላይ ምከሩኝ፣ እንደዚህ እንደዚህ ነገር አጋጥሞኛል እና ምን ላድርግ፣ በጣም ስሜታዊ እየሆንኩ ነው፣ ምን ላድርግ? ብዙ ሰው በቃ style ሽን ቀይሪ ምናምን፣ ማንነትህን ደብቀህ ካናዩስ ምናምን ሆነህ ይፖሰት የለ ራስን ሳትገልጽ። በ group ኦቹ ራሱ አስለቅቄ ምክር እንትን ብያለሁ። ግን ስሜቱ እንደ አዲስ ነው። ያም አይቶክ ሌላም ሰው ይመጣል። አየሁሽ እኮ ሳሮን ምናምን፣ እንዴ እንገናኛ ምናምን የሚልም ሰው አለ፣ የሚያስፈራራም ሰው አለ። ኧረ ለእናትሽ ነው ወስጄ ለአባትሽ ነው ማሳይብሽ፣ ተገናኝተን ካላሳለፍን የሚልም ሰው አለ። በምን አይነት መንገድ እንደሚያይህም ሰው፣ ምን አይነት ነገር ጀምረሻልም የሚል ሰው አለ። እና አርግዢ በዚህ ላይ ተክጃለሁ፣ በዚህ ላይ ደግሞ ይሄ ያለ በጣም ነበር ጭንቀት ውስጥ ነበርኩኝ። ስልኬን አጠፋፍቼ ምንም በቃ feeling ኡ ሁሌም አዲስ ነው። ያማየውክ ሲልክ አዲስ ስሜት ነው። አሁን ተረጋግቼ ትንሽ አንድ ሳምንት ተረጋጋው ስል እንደገና ሌላ ሰው አየሁሽ እኮ ብሎ ይመጣል። በፌስቡክ ይልክልኛል። እንዲህ እንዲህ እያለ ራሱ የልጄ አባት ጋር ደረሰ። የእሱ ጓደኛ አይቶት ለእሱ ላከለት። ጭራሽም እሱ በክህደት ላይ ነው ያለው። እችንም አገኘ። በቃ ከእንዳንቺ አይነት ሴት ጋር እንዴት ነው ለቤተሰብሽ ማስተዋውቅሽ ምናምን አለኝ። Already እኔ 5 ወር ምናምን ሆኛለሁ። ምንም ማስወረድ ምንም ወደኋላም ወደፊትም የምመለስበት ነገር የለም። Plus ደግሞ ለገብርኤል ሰጥቻለሁ ልጄ፣ እግዚአብሔር ያውቃል ብያለሁ። እና በቃ ለመበርታት ነው ያሰብኩት። ያለኝ አማራጭ መበርታት ብቻ ነው። ምንም አማራጭ የለኝም። ግዴታ ጠንካራ መሆን አለብኝ እና በዛ time ላይ ስራ መፈለግ ጀመርኩኝ። ስራ ስፈልግ virtual የሚባል ቁማር ነበር በዛ ሰዓት መቁረጥ አገኘውና እሱ
ያ ቪዲዮ ስልክሽ የተሰረቀ ቀን አብሮ ወጣ፣ ሰው ጋር ደረሰ ብሎ ተንከባሎ ተንከባሎ ደግሞ ባለቤትሽም ጋር ደረሰ። እሱም እንደዛ አለኝ አልሽው። ሰዎች ሚልኩልሽ አየንሽ ለማለት ነው ወይስ የሆነ ጊዜ እንደዚህ እንደ trend ም ነበረ?
አዎ።
ይሄን ለማህበራዊ በ inbox ነው አይደል የሚልኩልሽ?
አዎ።
ልበት ነው ከዛ በፊት ብር አምጪ እንደዚህ መደራደሪያ ሲያደርጉ ሰማለሁ። እንደዛ ነገር ነበረው።
ብር አምጪ እንኳን ያለኝ ሰው የለም። ብቻ ላግኝሽ አብረን እናሳልፍ የሚሉ ነበሩ።
የሚያውቁሽ ነው?
የሚያውቁኝ ጭራሽ እኔ ህፃን ሆኜ የሚያውቁኝ ሰዎች፣ ትልልቅ ሰዎች ራሱ አስፈራርተውኛል። በቃ አንዳንድ ሴቶች ጥፋትን በጥፋት ለመሸፈን ይሞክራሉ። ደካማ ሴት ብሆን ኖሮ ያንን ነገር ለማስተካከል ብዬ ሌላ ነገር ውስጥ ነበር ምገባው። ብዛት ሴቶች እንደዛ ነው የሚሸወዱት ታውቃለህ። ያችን ጥፋት ለማስተካከል ብሎ ለሚያስፈራራቸው ሰው ባሪያ ይሆናሉ። በዛ ደግሞ በጣም አይምሯቸው ተጎድቶ ያም ሲጠቀምባቸው ያም ሲጠቀምባቸው መጨረሻ ላይ ራሳቸውን ወደ ማጥፋት ይሄዳሉ። ገባ? እና ከሆነ በኋላ ምንም የምታስተካክለው ነገር ስለሌለ።
ቪዲዮ ስልክሽ ሲሰረቅ የሆነ ሰው ጋር ሲገባ ዝም ብሎ ወጥቶ ነው ወይስ ወደ ያ ቪዲዮ
ሸጠውት ነው ለቴሌግራም።
ለቴሌግራም ተሽጦ ነው?
ተሸጦ ነው። በዛ time ላይ ይሸጥ ነበረ የራቁት ቪዲዮ እና ሸጠውት ነው።
ቪዲዮ አሁን ስልክሽ ላይ አለ?
ቪዲዮ ስልኬ ላይ እንኳን የለም። እኔ ማየትም ምንም አልፈልግም። ሲልኩልኝ ወዲያው block አድርጌ delete ነው የማደርገው። ለራሴ ራሱ ያስጠላኛል። የሆነ አንዳንዴ ስሜታዊ ሆነ እንዲህ ወጣትነት ከባድ ነው አይደል? አሁን ላይ የልጅ እናት ነኝ ምናምና በጣም ነው የሚዘገንነኝ። ምን ሆኜ ነው ምናምን እላለሁ። እና ይሄ ምንም ጥሩ ነገር ባይሆንም ግን እንደዚህ አይነት ያሉ ሴቶች፣ እንደዚህ አይነት life ውስጥ ያሉ ሴቶች ከሆነ በኋላ ጠንካራ ነው መሆን ያለባቸው ብዬ ስለማስብ።
ወደ ሚዲያ የመጣሽውን በዛው ንገሪኝ። አሁን ይሄን ታሪክ ይዘሽ ወደ ሚዲያ ይዘሽው የመጣሽበት አላማና ምክንያት ምንድን ነው? ምን ለመንገር ነው? ከዚህ በፊት የተወሰኑ ሰዎች በ inbox ም የሚያውቁሽም ሰዎች ተላልከው ያዩትን ቪዲዮ አሁን እንዲህ ደግሞ ሚዲያ ላይ መተሽ እንዲህ ሁኜ ነበር ስትይ የበለጠ ወደ ማየት ይሄዳል ሰው። ስለዚህ የበለጠ አንቺን ወደ ማወቅ ይሄዳል።
ትክክል።
ወደ ሚዲያ ስትመጪ ነው እሱም የሆነው። ይሄን ሁሉ አስበሽዋል ወይ? በመምጣትሽስ ምን ልትነግሪን፣ ምን ልታስተምሪን ያሰብሽውን ንገሪኝ። ወደ ሚዲያ ይዘሽበት የመጣሽውን ምክንያት።
ወደ ሚዲያ ዋናው የመጣሁበት ምክንያት ብዙ ሴቶች አሉ። በዚህ ምክንያት እኔ አሁን ስልኬን ተሰርቄ ነው። ብዙ ሴቶች አሉ በፍቅር ላይ ሲሆኑ ይላላካሉ። ያው ፍቅር ላይ ስትሆን ምንም ስሜታዊ ነው የምትሆነው እና እንደዚህ ደግሞ ልከው
ተላልከሽ ግን ታውቂያለሽ አንቺ በፍቅር በፈቃድሽ ማለት ነው?
አይ፣ ተላልኬ አላውቅም። በፍቅር ላይ ተላልኬ አላውቅም።
እንደምትወጂው ነግረሽኛል። ቅድም ላኪልኝ።
ላኪልኝ ምናምን የሚል አይነት ሰው አይደለም እሱ።
እሺ። አይ፣ እየፈረድንበት አይደለም፣ እንደው ካለ ብዬሽ ነው። ስለ ታሪክ እያወራሽኝ ስለሆነ ስለ ፍቅር። እሺ።
እና በፍቅር ላይ ሲኮን ይላላካሉ። እንደዚህም እንደኔ ቪዲዮ መቅረጽ ስልካቸው ላይ የሚያስቀምጡ አሉ እየቀረጹ ምናምን እና የሚያስፈራሯቸው ሰዎች ይመጣሉ በህይወታቸው ላይ አግኝተው ሊጠቀሙባቸው ሞራላቸውን በጣም ሞራል ይሰብራል። ይሄ ነው የማልልህ ሞራል ሰው እንዳትሆን ነው የሚያደርጉ። በቃ አስተሳሰባቸው ራሱ የሚያስቡበት መንገድ እና እኔ አሁን እችኛዋን ሳሮን ያመጣኋት even ሚዲያ ድረስ ያ አንድ ሰው ሲልክ የምታለቅሰዋ ሳሮን፣ ያም ሲልክ የምታለቅሰዋን ሳሮን በጣም በቃ ቢያንስ የልጄን እድሜ ያህል በቃ ለመድኩትኝ። እንዴት ነው ያም ሲልክ ያም ሲልክ ያም ሲልክ አንድ አመት ምናምን በላይ ገባህ አይደለ? እችን ጥንካሬ ያመጣሁትኝ በብዙ ተሰባብሬ ምን ብዬ ነው። እንድጠነክር ያደረገኝ ደግሞ ልጄ በመምጣቱ ምክንያት ነው እንጂ በህይወት ላልኖርም እችላለሁ። ስሜታዊ ሆኜ ራሴንም ላጠፋ እችላለሁ። እና የሚሰብር ነገር ስለሆነ ወጣቶች አንዴ እንደዚህ አይነት ነገር ውስጥ ከገቡ በኋላ ወደ መፍትሄው ወደ አልባሌ ነገር በዛው መጥፋት የለባቸውም ብዬ አስባለሁ። ገባ አይደለ? አንዴ በእንደዚህ እንትን ቪዲዮ ይዞብኛልና ይሄን ያህል ብር አምጪ ወይ አግኝቼ አብሬሽ ጊዜ ላሳልፍ የሚሉ መጥፎ አስተሳሰብ ያላቸው ሰዎች ስላሉ ለነሱ ባሪያ እንዲሆኑ አልፈልግም። ይሄ ነገር ያለ ነገር ነው፣ እያበረታታው ሳይሆን ሁላችንም natural ተፈጥሯችን ያለ ነው። ስንመጣም ራቁታችንን የመጣ ነው። ከሆነ በኋላ ማሰብ ያለባቸው ይሄንን ነው። ራሳቸውን motivate ማድረግ አለባቸው። ራሳቸውን በእንደዚህ አይምሯቸውን መጉዳት የለባቸው። ገባ አይደለ? ሆነ ሰው ሁሉም ሰው ይሳሳታል። ተሳሳትን ተሳሳትኩ ብላ ራሷን ይቅር ማለት አለባት ያቺ ሴት። ገባ አይደለ? እኔ ለሌሎቹ ትምህርት መሆን ነው የምፈልገው። ዋጋ አስከፍሎኛል። የልጄን አባት አሳጥቶኛል። እኔም በጣም ብዙ ዋጋ still now እየከፈልኩበት ነው። Still now future ራሱ ለሚመጣው ህይወቴ ውስጥ ለሚመጣው ሰው ራሱ በጣም ከባድ ነገር ነው። ሆኖም ግን በቃ accept ማድረግ አለብን። የሆነውን ነገር መቀበል ነው እንጂ ያለብን ራሳችንን መጉዳት ያለብን አይመስለኝም። በቃ እና አሁን ብዙ ይኖራሉ በየቤቱ የሚያስፈራሯቸው በፍቅር ሰዓት የላኩላቸው ብዙ ወንዶች አሉ እንደዚህ የሚያደርጉ፣ ብር አምጪ፣ እንደዚህ አምጪ፣ እንደዚህ ይኖራሉ።
ታውቂያለሽ ወይስ ገምተሽ ነው ይሄን?
ምክንያቱም በዛ በቴሌግራም ብዙ ሴቶች እንዳሉ አንድ ጓደኛዬ ይነግሮኛል። በጣም ብዙ ከሺህ በላይ ይሆናሉ ወጣቶች፣ ትልልቅ ሰዎች እንደዚህ እየተላላኩ እና መታሰር የለባቸውም ነው የኔ ሀሳብ። ከሆነ በኋላ ወደ መፍትሄው በቃ ሆነ ነው እና መገዛት የለባቸውም። እንደዛ ለሚያዟቸው ሰዎች እንደዚህ አድርጉ፣ እንደዚህ ላደርግ ነው፣ እንደዚህ ሆነ ነው ሆነ ከሆነ በኋላ ሆነ ነው፣ አካላችን ነው አይደለ? በቃ ከሆነ በኋላ ሆነ ነው እና ለሌሎች ወጣቶች ትምህርት መሆን የምፈልገው ይሄን ነው። Plus ደግሞ በወጣትነት ስሜታዊ ሆነን እንደዚህ አይነት ነገር ባናደርግ እመክራለሁ።
ቅድም ባሌንም አሳጥቶኛል ብለሽኛል። ይሄ ቪዲዮ ማለት ነው። ደግሞ ይሄ ቪዲዮ እኔ ፈቅጄ ወድጄ የበተንኩት ሳይሆን በዚህ ምክንያት የተበተነ ነው እያልሽ ነው አሁን በአደባባይ። ምናልባት ይሄን ምክንያት ይሄን interview አይቶ ቪዲዮሽ የወጣበትን ምክንያት ብቻሽን ቤት ውስጥ ነው፣ ከወንድም ጋር አይደለሽም። ይሄን ይሄን አይቶ ምሕረት አድርጎ ቢመጣ ትቀበይዋለሽ ወይ? ወይስ ደግሞ በዚሁም ደግሞ አንቺ እባክህ ና ውዴ የልጅ አባት ማለትስ ትፈልጊያለሽ ወይ?
እንደዛ እንኳን አልለውም።
ሌላ ህይወት ገብ ጀምረሻል?
አልጀመርኩም። ሌላ ህይወት መጀመር ሳይሆን እኔ በጣም በሚያስፈልገኝ ሰዓት እሱን አላገኘሁትም። ብቻዬን ነው የወለድኩት፣ ብቻዬን የታረስኩት። ይሄ ነው የማልል ብዙ ችግርና መከራ ይቻለሁ። ለሴት ልጅ ከመውለድ በላይ፣ ብቻዋን ከመውለድ በላይ ችግር የለም። ብቻዋን ልጅ ከማሳደግ በላይ ፈተና የለም። ያ ጊዜ አልፎበታል። የይቅርታው ጊዜ በጣም ረፍዷል። ገባ አይደል? ምክንያቱም ምን መሰለ፣ even ሊሰማኝ ፈቃደኛ አልነበረም እንዳስረዳው እንኳን። ስለዚህ አሁን ላይ ቢመጣ ምንም፣ ምክንያቱም አሁን ላይ ልጄም አድጓል፣ ስራ መስራት እችላለሁ። ያኔ እያጠባው ማንም አጠገቤ ባልነበረ ሰዓት ነበር እሱ የሚያስፈልገኝ። አይዞሽ የሚባል ቃል፣ ተስፋ ለሰው ልጅ። ብቻዬን ብዙ ማይግሪን ምን ጭንቀት ሲይዘኝ በዛ ሰዓት ነበር። አሁን ረፍዷል። ልጄ ታሞ እንኳን የሚራራ ሰው አይደለም እሱ። ስለዚህ አያስፈልገኝም።
ልጅሽ ደግሞ አባቱን የማግኘት፣ በአባቱ የመጠራት መብት አለው።
መብት አለው። በጣም። እኔ ልጄን ሳሳድግ ወደፊትም ብዙ ኢትዮጵያውያን እናቶች የሚሸወዱት ምን መሰለ፣ ጤንነቱ ላይ የሚበላው ምግብ ላይ ነው ማሳደጋቸውን ትኩረት የሚያደርጉት። እኔ እንደዚህ አይነት ሴት አይደለሁም። ስለ አባቱ ራሱ መጥፎ ነገር አላወራም። ይሄ የኛ case ነው፣ ይሄ የኛ ችግር ነው። አባቱን any time የማግኘት መብት አለው። እሱም ልጄ ባለበት ሰዓት መጥቶ የማግኘት መብት አለው። ይሄን አልከለክልም፣ መብቱ ነው። ከኔ ጋር ያለውን ነገር ነው። እኔ ልጄ አይምሮ ጥሩ ሆኖ ጥሩ አስተሳሰብ ኖሮት እንዲያድግልኝ ስለምፈልግ በዚህ way እንዲሆን አልፈልግም። ገባ? የእነሱን relation ማበላሸትም አልፈልግም። የእነሱ ሌላ ነው፣ የኔና የእሱ ደግሞ ሌላ ስለሆነ ነው።
ወደ ማጠቃለያው ነን። ሳሮን መራራ፣ ይህን ጉዳይ ጠቅለል ስናደርገው በዚህ እንላለን እኛ በፕሮግራማችን መውጫችን ላይ በታሪካችሁ ልትታገዙ ስለምትችሉ፣ በታሪካችሁ ደግሞ ሌሎች ኢትዮጵያውያን ሊማሩበት ስለሚችሉ ነው የምንጋብዘው። ትምህርትም እና ባለታሪኮቹን ማገዝ እግረኛው መድረክ ነው የተቋቋመበት ነው። እንደ ሚዲያ ደግሞ እንዲህ አይነት ታሪኮችን እያመጡ ከእኔ ተማሩ ብሎ እንደመናገር ህያው ምስክር የለም። እሱን ነው የሆንሽው። እናመሰግንሻለን ለሱ። መጨረሻ ምናልባት ተመልካቾች ስለ አንቺ ማወቅ የበለጠም ደግሞ አንቺን አግኝተው ማውራት የሚፈልጉ በእንዲህ አይነት ታሪክም ያሉ ከሆኑ ልታበረቻቸው ከፈለጉ እንዴት ነው ሊያገኙሽ የሚችሉት? መልእክትሽንም በዛው ጠቅለል አድርገሽ ስጭኝና እንውጣ።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ።
የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ።
ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል።
በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ
ደግሞ የኢትዮጵያ የባህል ትርኢት አለ።
ቁንጅና ውድድሩ ባፈር ስሆን አንድ ያጣላል መጎራረሱ። እነ ሽዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ።
እዮሃ አበባዬ አስቱዬ ፍልቅልቋ።
የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም።
በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል።
ዱባይ ተሂዶ ሸመታ ግድ ይላላ? ይቻላል። ሁለት ሻንጣ ጥም እስኪል ይፈቀዳል።
ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ።
በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል።
ለሁሉም መረጃ ለሲምባ ትራቭል ደውሉ።
0116 62 29 22፣ 0988 38 38 38።
በአማራጭ 0953 44 40 00።
እንቁጣጣሽ ኢትዮጵያ።
እንቁጣጣሽ ዱባይ።
ከሲምባ ጋር።
ያው ማንኛውም ሴቶች እንደዚህ ነገር ውስጥ ያሉ ቢያዋሩን ሊያወሩኝ ይችላሉ። በቴሌግራምም በቲክቶክም በፌስቡክ ስሜም ሳሮን የተዋህዶ ልጅ ነው። ቴሌግራምም ቅምጥል ብለው በ username ፍቅር 123 ብለው ያገኙኛል። በቲክቶክም ሳሮን ተክላይ ብለው ሊያገኙኝ ይችላሉ።
ሳሮን ስምሽ
ተክላይ። ተክላይ ማለት ያሳደገኝ አያቴ ነው።
አዎ፣ ብዙ ቅምጥል አለ።
ቅምጥል ማለት ያው ዝም ብሎ የቴሌግራም ስም ነው።
ሳሮን አለ። ተክላይ ደግሞ ጨምርሽበት። እሺ።
ተክላይ አያቴ ነው።
አንድ ቅምጥል አሁን ደስ የምትል ነገር ናች። ቅምጥል የአያት ልጅ ቅምጥል ነው ይባላል። እሺ።
እሱ ያው የቴሌግራም ስም እኮ ዝም ብለህ ነው እንትን የምትለው።
ማይረሴ ነገር ይሆናል። ስለዚህ በዛ ሊያገኙሽ ይችላሉ።
ይችላሉ።
መልካም እድል ነው የምመኝልሽ።
አመሰግናለሁ።
በጣም ነው ደግሞ ማመሰግንሽ። ከናዝሬት ነው የመጣሽው። ታሪክሽ ማስተማሪ ነው። በእኔ እምነት እጥር ምጥን ያለች ከኔ ተማሩ ብለሽ ታሪክሽን ነግረሽኛል። የቀረ የለም አይደለ?
የቀረ ያው ይህንን እግረኛው ሚዲያ የሚከታተሉ ሌሎችም ሰዎች የሚችሉ ከሆነ ብቻዬን ነው አሁንም እንደነገርኩ ልጅ ማሳድገው፣ እናትም የለኝም። ለእናቴ ሰጥቼ ስራ እንዳልሰራና ማንኛውም ስራ ቢያስቀጥሩኝ እሰራለሁ። ይህን እድል ቢያመቻቹልኝ ደስ ይለኛል። ለወጣቶች ልነግረው የምፈልገው አሁን እንደዚህ ጥፋት ነው፣ አንገት የሚያስደፋ ነገር ነው። ግን እንደዚህ ብርታት እንደሆነ ያደረገኝ አንደኛ ልጄ ነው እና እችን ሳሮን ለማምጣት ብዙ ዋጋ ከፍያለሁ። አሁን ቁጭ ብዬ አንተን እንደማወራ አልነበረም። ብዙ ጊዜ ተሰባብሬ አልቅሻለሁ እና እንዲበረቱ ነው። ከሆነ በኋላ ላለመሆን መጠንቀቅ አለብን። ይሄ የሚጠቅም ነገር አይደለም። በሃይማኖትም ብንሄድ በ normal በስብዕናም ጥሩ አይደለም። ግን ከተሳሳቱ ደግሞ የሚያስተካክሉበትን መንገድ መፍጠር ነው እንጂ ወደ ሌላ ወደ አልባሌ ነገር መግባት የለባቸውም ብዬ አስባለሁ።
በጣም ነው የምናመሰግነው። ስልክሽ ቢበተን ችግር ያመጣ ይሆን ብዬ ነው እንጂ ቅድም የቴሌግራም account ሽንም ኢንስታግራምንም ስታስቀምጪ ስልክሽም እዛ ላይ ቪዲዮ ላይ ይግባ ወይ ልልሽ ነበረ። ግን መበተኑ ደግሞ ፈቃድሽ ካልሆነ ብዬ ነው።
ችግር የለውም።
ይበተን ይደረግ፣ ቪዲዮ ላይ ላድርግልሽ።
ችግር የለውም። ይቻላል።
በጣም ጥሩ። ከዚህ ቪዲዮ ስር አደርግልሻለሁ። ሳሮን መራራ ወይም ቅምጥል ወይ ደግሞ ፍቅር 123 ወይ ደግሞ
ሳሮን ተክላይ።
ሁሉ ስምሽ ነው። በጣም ነው የምታምሪው። ደርባባ ነሽ፣ ልጅ ነሽ፣ ግን አዋቂ ነሽ። ያለፍሽው ነገር በጣም ብዙ ወንዶችም ሴቶችም ራሳቸውን መኝታ ቤት ውስጥ እንደዛ ይቀረጻል ምናምን ይታያል። ግን ያን አትቅረጹ ቅረጹ ምክር ውስጥ አልገባም፣ እኔ ሙያዬ አይደለም። ግን ለእናንተ ብቻ ብላችሁ የያዛችሁትን ደግሞ እናንተ ጋር ብቻ መሆን አለበት። በጣም secure በሆነ ቦታ ነው። የግል ጉዳይ የግል ነው። Private part ኣችን እንዲህ ልብስ ለብሰን የምንወጣው እኮ በልብሱ ውስጥ የማይታዩ የኛ ብቻ የሆኑ ደግሞ እንደ ማህበረሰብም ሰውን ሰው ያደረገው ልብስ ነው። ልብስን የሚያክል ፈጠራ በዚህ ዓለም ቀድሞ ልብስን የፈጠረ ሰው ነው ሲባል እሰማለሁ። ትልቁ ፈጠራ እንዲህ በልብስ ስንታይ ሞገሳችን ያምራል፣ ሰው እንመስላለን። የግል ውስጥ ነገራችን በሙሉ የግል ነው። አንቺ ብቻሽን የምታየው ወይ አንቺ ባል ብቻሽን የሚያየው ነው።
ትክክል።
ግን ወደ አደባባይ ስንወጣ ደግሞ እንዲህ ተሸፍነን ነው አይደለም የሚያምርብን። አንቺ የሆነው ሌላ ነው። እሱ ነገር ሰዎች ጠንቀቅ ቢሉ ጥሩ ነው። የጥንቃቄ ነው ሀሳቡ ጠቅላላ ፕሮግራሙ። በጣም አመሰግንሻለሁ። ከናዝሬት አዲስ አበባ በሰላም እንደመጣሽ ከአዲስ አበባ ወደ ናዝሬት በሰላም ግቢ።
አመሰግናለሁ ስለጋበዝከኝ።
ቤቢ ሊገባ ነው። ጨርሰናል። አባቴ መጣን። ፈቃድሽ ነው እንዲታይ?
ደስ ይለኛል።
ኧረ እባክሽ አምጣው አምጣው። ኧረ
አንተ ባለቆሎ።
ተመልካቾቻችን ከወጣን በኋላ መውጫ ከሰራን በኋላ ልጇ እማዬ ብሎ መጥቷል። እሷም ፈቃደኛ ናት። ስላየ ነው እንዲህ የሚያምር ልጅ ስላሳየሽን በጣም ነው የማመሰግነው። ማን አልሽው ስሙን?
ባርኬል ቢኒያም።
ባርክኤል ምን ማለት ነው?
ኤል ማለት እግዚአብሔር ነው። ባርኬል ደግሞ ያው ግዕዝ ነው። እግዚአብሔር የባረከው እንደማለት ነው።
ኦ በጣም ደስ ይላል። ከእናንተ ጋር interview ነበረን ቤቢዬ፣ ይህን ያህል ደቂቃ እንድትለያዩ አንተ እዛ ቢሮ እሷ እዚህ ስቱዲዮ ነበረች። ይቅርታ እሺ፣ አሁን አግኝተሃል። ይህን አባት በጣም ነው የሚያምረው ልጅሽ።
አመሰግናለሁ።
ለወግ ማዕረግ ያብቃልሽ፣ ያሳድግልሽ፣ ብርታትሽ ነው። ቅድም ብዙ ብዙ ነግረሽኛል።
አዎ።
እሺ፣ በጣም ነው የማመሰግንሽ።
እሺ፣ አመሰግናለሁ።
እሺ፣ ምንም አይደለም። የተለየ ታሪክ ካለ ተመሳሳይም ከሆነ እንደ ሳሮን ደግሞ በህይወት ዘመናችሁ አንዳች ቦታ ከተቀደደ እና የህይወቱም አንዳችሁ ክፍል ከተዛነፈ የስነ አእምሮ የስነ ልቦና ባለሙያዎችን ጠርተን በእነሱም ታግዘን ያ እንዲሰፋ እናደርጋለን። አገልግሎትም ካለ እሱን ምርትም ካለ ለማስተዋወቅ ደግሞ ከስር ያለው ስልክ ያገናኘናል። ለሁሉም ተክለ ሃይማኖት አዳነ ነበርኩ።